ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የ7 ሰዓት ዜናችን ተጀምሯል። ከዜናዎቹ ጋር ምስክር ስናፍቅ ነኝ። አብራችሁን ቆዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ወደ ትግራይ ክልል የሚደረገው የሰብአዊ ድጋፍ ለማቀላጠፍ የሚደረገውን ጥረት በአፋር ክልል ሰርዶ ኬላ ተገኝተው ተመለከቱ። በጉብኝቱ ወቅትም የክልሉ ርዕሰ መስተዳድር አቶ አወል አርባ እንዲሁም ሌሎችም የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መንግስት ወደ ትግራይ ክልል የሚላኩ ሰብአዊ እርዳታዎችን ለማሳለጥ እያደረገው ከሚገኘው ሁሉን አቀፍ ጥረት በተጓዳኝ አሸባሪው ህወሓት ለጥፋት ዓላማ ሊጠቀምባቸው የሚችሉ ቁሳቁሶች እንዳይተላለፉ በትኩረት እንደሚሰራ አሳስበዋል። ባለድርሻዎችም ትኩረት እንዲሰጡም አስገንዝበዋል። የአፋር ህዝብ በሽብር ቡድን ወረራ ምክንያት ከቀያቸው የተሰደዱ ከ1 ሚሊዮን በላይ የሚሆኑ ተፈናቃዮችን ይዞ ሳለ መንግስት ለትግራይ ህዝብ ሰብአዊ እርዳታ ለማቅረብ እያደረገ ያለውን ጥረት ተፈጻሚነት ያሳየውን ቀናነትና ትብብር የሚደነቅ ነው ብለዋል አቶ ደመቀ መኮንን። ለዚህም በየደረጃው የሚገኙ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎች የማህበረሰብ መሪዎች እንዲሁም የክልሉ ነዋሪዎች ሊመሰገኑ ይገባልም ነው ያሉት። የሰብአዊ እርዳታው በቀን እስከ 200 ኮንቮይ ተሽከርካሪ በሰርዶ ኬላ ተገቢውን ፍተሻና ተያያዥ ቁጥጥር ከተደረገበት በኋላ እንደሚላክ በጉብኝታቸው መረዳታቸውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ገልጸዋል። ይሁንና በተደረገው ፍተሻም ለሽብር ቡድኑ ለጥፋት ዓላማ ማስፈጸሚያ ሊውሉ የሚችሉ ከተፈቀደው የነዳጅ መጠን በላይ ተጨማሪ ነዳጅና አንዳንድ ያልተፈቀዱ ቁሳቁሶችን ለማሳለፍ ሙከራዎች እንዳሉም መገንዘባቸውን ገልጸዋል። እንደዚህ አይነት ተግባራት ከሰብአዊ አቅርቦት ሕጉ የሚጣረስ በመሆኑ የሚመለከታቸው አካላት ሰብአዊ አቅራቢ ድርጅቶች ጋር መንግስት እንደሚነጋገርበትም አስረድተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኦሮሚያ ክልል የአርብቶ አደርና የመስኖ ቢሮ የአርሶ አደሩን ኑሮ ተጠቃሚነት ለማረጋገጥ የልማት ስትራቴጂ እቅድ ማዘጋጀቱን አስታወቀ። ስትራቴጂክ እቅዱ የአርብቶ አደሩን ኑሮ በዘላቂነት ለመለወጥ የሚያስችል መሆኑም ተጠቅሷል። ሁሉም ሴክተር መስሪያ ቤቶችም እንደሚተገብሩት ተነግሯል። ሳዳት መሐመድ ሳኒ ተጨማሪ አለው።
የአርብቶ አደሩ ማህበረሰብ በተደጋጋሚ የሚገጥሙት ችግሮች በዘለቄታዊነት ባለመፈታታቸው የማህበረሰቡ ኑሮ በሚፈለገው ልክ ማሻሻል እንዳልተቻለ ምሁራን ይገልጻሉ። ከዚህ ባሻገር የችግሮች አለመፈታት ማህበረሰቡ በአገር አቀፍ ኢኮኖሚ ላይ ባለው አቅም ልክ እንዳያበረክት ማነቆ ሆነውበታል።
በህገ መንግስት አንቀጽ 40 እና 41 ላይ በቀጥታ ስሙ ተጠቅሶ ለአርብቶ አደር መብት ተብሎ የተቀመጡ አንቀጾች ነበሩ። ያንን እንኳን ለማክበር አልተቻለም። ከነሱ ውስጥ አሁን ለምሳሌ አንቀጽ 40 ቁጥር 8፣ እርግጠኛ ባልሆንም ቁጥር 8 አካባቢ ባለው መሰረት መሬቱን የማልማት፣ የግጦሽ መሬት የማግኘት መብት አለው የሚለውን አንዳንዴ ሲጣስ እናያለን።
እነዚህንና መሰል ችግሮችን ለመቅረፍ የኦሮሚያ መስኖና አርብቶ አደር ቢሮ በአርብቶ አደሩ ማህበረሰብ ዘንድ በተደጋጋሚ የሚታዩ ችግሮችን ለመቅረፍ ከአምስት የአገር ውስጥ ዩኒቨርሲቲዎች ጋር ጥናት ሲያከናውን ቆይቷል። ዩኒቨርሲቲዎቹ በ12 የተለያዩ ርዕሶች ላይ ለ2 ዓመታት ጥናት ያከናወኑ ሲሆን፣ ከነዚህ የጥናት ውጤቶች በመነሳት በክልሉ የሚገኙ የአርብቶ አደር ማህበረሰብ ሕይወት ለመቀየር የልማት ስትራቴጂክ እቅድ ተዘጋጅቷል።
ወደ ተግባር መግባት እንዲያስችል ፕሮፖዛልም እንዲቀርብለት፣ በዛ ላይም የተለያዩ ስትራቴጂዎች፣ እነዚህ የተጠኑትን ጥናት መሬት ላይ ሊያወርድ የሚችሉ ስትራቴጂዎችን በማዘጋጀት የበለጠ የህዝቡን የአርብቶ አደሩን ኑሮ ሊቀይር የሚችል ጥናት ነው ማለት ነው በተቀናጀ ሁኔታ ሲካሄድ የነበረው።
በኦሮሚያ ክልል ከሚገኙ 43 የአርብቶ አደር ወረዳዎች በ31 ወረዳዎች ጥናቱ የተካሄደ ሲሆን ከ70 በላይ ምሁራን ተሳትፈውበታል። በጥናቱ መሰረት የተዘጋጀው ስትራቴጂካዊ እቅድ ሁሉም ሴክተሮች በእቅዳቸው አካተው እንደሚፈጽሙት ነው የተገለጸው።
እያንዳንዱ ሴክተር መስሪያ ቤት በ10 ዓመቱ እቅድ ውስጥ ያለውን ጥናቱ ያሳየውን በእቅድ ውስጥ ያቅዳል። የአርብቶ አደር ጉዳይ ሁለገብ ነው። Holistic approach ነው። የአንድ ሴክተር ጉዳይ አይደለም። የጤናም ጉዳይ ብቻ አይደለም። የግብርና ጉዳይ ብቻ አይደለም። አርብቶ አደርን livelihood ኡን ወይም የአኗኗር ዘይቤውን transform ማድረግ፣ ከዚህ ካለበት ችግር ማላቀቅ የሚቻለው በቅንጅት ሲሰራ ስለሆነ ጥናቱ ይሄንን ነው ያካተተው።
በጥናቱ ላይ የተሳተፉ ምሁራን እንደሚሉት የክልሉ መንግስት ከጥናቱ የተገኙ የመፍትሄ ሀሳቦችን በመተግበር የተሻለ አፈጻጸም አሳይቷል።
መስኖና አርብቶ አደር ቢሮ የተቋቋመው እኛ ይሄን ጥናት አድርገን እንዳጠናቀቅን ከአንዱ recommendation ኣችን ነበር። Structural ያጠናነው አርብቶ አደር representation ኑ አንሷል የሚል ነበር ክርክራችን። አልተወከለም፣ በትክክለኛው አካል አልተወከለም፣ ቢሮ ከአንዱ ወደ አንዱ እየሄደ ነው ብለን ነው ያስቀመጥነው። እሱን ተቀባይነት አግኝቶ እንትን ሄደዋል። ከዛ ውስጥ ደግሞ የባህላዊ ፍርድ ቤቶች መቋቋም ሌላኛው recommendation ኣችን ነበር። እሱም ተተግብሯል። በቀጥታም ይሁን በተዘዋዋሪ የክልሉ መንግስት ጋር ደርሶ ስራ ላይ ውሏል።
በኦሮሚያ ክልል ቁጥራቸው ከ5 ሚሊዮን በላይ የሚሆኑ አርብቶ አደሮች እንዳሉ ይገመታል። እነዚህም ከ14 ሚሊዮን በላይ የሚሆኑ እንስሳት ባለቤቶች ናቸው።
የርብ መስኖ ፕሮጀክት ግንባታን በማጠናቀቅ የአካባቢውን አርሶ አደሮች በመስኖ ተጠቃሚ ለማድረግ በቁርጠኝነት መስራት እንደሚገባ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳድሩ የታችኛው የርብ መስኖ ፕሮጀክት ግንባታ ሁኔታን ጎብኝተዋል። የመስኖ ፕሮጀክቱ በፍጥነት አጠናቆ ወደ ስራ ለማስገባት የግንባታ ተቋራጩና የአካባቢው አስተዳደር በቅንጅትና በትጋት ሊሰሩ እንደሚገባም አሳስበዋል። የክልሉ መንግስት በክልሉ ያሉ ግንባታቸው ያልተጠናቀቁ የመስኖ ፕሮጀክቶችን ግንባታ አጠናቆ ወደ ስራ ለማስገባት ተገቢውን ክትትልና ድጋፍ እያደረገ ስለመሆኑም ጠቁመዋል። ፕሮጀክቱ ከ3400 ሄክታር በላይ በመስኖ በማልማት ከ6000 በላይ አርሶ አደሮችን ተጠቃሚ የሚያደርግ ነው ተብሏል። የፕሮጀክቱን ግንባታ እያከናወነ የሚገኘው አባይ ኮንስትራክሽን በ2014 ዓ.ም ለማጠናቀቅ ውል ወስዶ ወደ ስራ ቢገባም በተቀመጠለት ጊዜ ማጠናቀቅ አልቻለም። አሁን ላይም የግንባታ ሁኔታው 21% ላይ ይገኛል። የወሰን ማስከበር ችግርና የተቋራጩ የግንባታ አቅም ድክመት ፕሮጀክቱን በጊዜ ላለማጠናቀቅ ምክንያት ስለመሆኑም የአባይ ኮንስትራክሽን ስራ አስኪያጅ ዶክተር ደረጀ ተስፋዬ ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ይሄነው ዋጋቸው በቀጥታ መስመራችን ላይ ይገኛል። ይሄነው እንደምን ውለሃል? እስቲ የታችኛው የርብ መስኖ ፕሮጀክት ግንባታ አሁን ያለበት ደረጃ ምን ይመስላል ከሚለው ብንጀምር።
አመሰግናለሁ። እንግዲህ ቀደም ሲል ምስክር አንተም በመግቢያህ እንዳነሳኸው ይሄ የርብ የመስኖ ፕሮጀክት በደቡብ ጎንደር ዞን በሊቦ ከምከምና ፎገራ አካባቢዎችን ተጠቃሚ ለማድረግ የተገነባ ፕሮጀክት ነው። እንግዲህ የርብ የመስኖ ፕሮጀክት ግንባታው ተጠናቆ ለምረቃት የበቃው በ2011 ዓመተ ምህረት ነበረ። ነገር ግን በዛ ወቅት የተመረቀው ዋናው የርብ ወንዝን ገድቦ የሚይዘውና ውሃ ማቆር የሚችለው ዋናው ግድብ ነበረ። ከዛ በኋላ ወደ ማሳ የሚወስዱ ካናሎች፣ አነስተኛ ቦዮች ውሃውን በዋናነት ከግድቡ በማውጣት ወደ አርሶ አደሮች ማሳ የሚያስተላልፉ ቦዮችን መገንባት አስፈላጊ ነበርና እነዚህን ቦዮች ለመገንባት ነው እንግዲህ የታችኛው ርብ የመስኖ ፕሮጀክት ወደ ስራ የገባው። እንግዲህ ከ2011 ጀምሮ ውል የወሰደ አንድ ፕሮጀክት ነበረ። እርሱም የቻይና ተቋራጭ ነው። በ3 ዓመት ውስጥ ለማጠናቀቅ ነበረ ውል የወሰደው። ነገር ግን በተባለለት ጊዜ ማጠናቀቅ ባለመቻሉ ከቻይናው ተቋራጭ ተነጥቆ አሁን ላይ ለአባይ ኮንስትራክሽን ግንባታውን እንዲያከናውን ተሰጥቶታል ማለት ነው። የአባይ ኮንስትራክሽንም ግንባታውን ለማከናወን ወደ ስራ የገባው በ2013 መጋቢት ወር ላይ ነበረ። እንግዲህ ከዛ ጊዜ ጀምሮ በዚህ በ2014 ነሐሴ ሰኔ ወር መጨረሻ ላይ ይጠናቀቃል የሚል ነበረ በውሉ ላይ የተቀመጠው። ነገር ግን ግንባታው በተያዘለት መሰረት መጠናቀቅ አልቻለም። አሁን ላይም ቀደም ሲል እንዳነሳነው ወደ 21% ብቻ ነው የፕሮጀክቱ ግንባታ አፈጻጸም መድረስ የቻለው። እንግዲህ ለነዚህም የተለያዩ ምክንያቶች ተጠቅሰዋል። በዋናነት ግን የወሰን ማስከበር ችግር ለፕሮጀክቱ መጓተት ዋናው ምክንያት ነው የሚል ነገር ነው የተነሳው። በዚህ በርብ አካባቢ ያለው አርሶ አደሮች፣ ግንባታው በሚከናወንበት አካባቢ ያሉ አርሶ አደሮች ወሰን ከማስከበር ጋር በተያያዘ እንዲሁም ደግሞ ከካሳ ክፍያም ጋር በተያያዘ አሁንም ችግሮች ባለመፈታታቸው ምክንያት ግንባታውን እያጓተቱ መሆናቸው ነው የተጠቀሰው። ሌላኛው እንግዲህ የፕሮጀክቱ ተቋራጭ የአቅም ውስንነትም በተያዘለት ጊዜ ማጠናቀቅ እንዳይችል አድርጓል ነው የተባለው። በሌላው ግን የሚነሳው እዚህ ጋር እንደ ሀገር የነበረው የህልውና ዘመቻ ጉዳይ ፕሮጀክቱ በትኩረት እንዳይሰራና በተያዘለት ጊዜ እንዳይጠናቀቅ አድርጓል ነው የተባለው። እንግዲህ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና ሌሎች የክልሉ ከፍተኛ የስራ ኃላፊዎችም በዛሬው ዕለት የግድቡን የግንባታ ሁኔታ ጎብኝተዋል። ምስክር።
እንግዲህ ይሄ ነው። በሌላ በኩል የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ እነዚህ ፕሮጀክቶች በፍጥነት አጠናቆ ወደ ስራ ለማስገባት እንዲቻል ያደረጉት ንግግርና የሰጡት አቅጣጫ አለና እነዚህ አቅጣጫዎች ምንድን ናቸው የሚለውን ብትነግረን።
መልካም፣ እንግዲህ ቀደም ሲልም እንደገለጽኩት ርዕሰ መስተዳድሩ የፕሮጀክቱን የግንባታ ሁኔታ በዝርዝር ጎብኝተዋል። ካዩት በኋላም እንግዲህ ይሄ ፕሮጀክት መጓተቱ እጅግ ከፍተኛ የሆነ የህብረተሰብ ቅሬታ እያስነሳ መሆኑን አንስተዋል። ይህ ከመሆኑ የተነሳ ደግሞ የፕሮጀክቶቹ ተቋራጭም ሆነ የአካባቢው መስተዳድር የሚነሱ ፕሮጀክቱን ሊያጓትቱ የሚችሉ ምክንያቶችን በመፍታት በኩል በትጋት ሊሰሩ እንደሚገባ ነው አቅጣጫ ያመላከቱት። እንግዲህ በዋናነት እንደዚህ አይነት ፕሮጀክቶች ለመጓተታቸው እርሳቸው ያነሱት የፕሮጀክቶቹ ወደ ስራ ሲገቡ የዲዛይንና የጥናት ችግር ይታይባቸዋል። በዚህ በርብ የመስኖ ፕሮጀክት ብቻ ሳይሆን ሌሎች ፕሮጀክቶች ላይም እንደዚሁ ተመሳሳይ የአፈጻጸምና የግንባታ ችግሮች ይስተዋላሉ። ስለዚህ በሌሎች አካባቢዎችም እንደዚህ አይነት መሰል ችግር እንዳይፈጠር ፕሮጀክቶች ወደ ግንባታ ከመግባታቸው በፊት በቂ ጥናትና ዲዛይን እንዲሰራላቸው ይደረጋል የሚል ነገር ነው ያነሱት። ከዛ ውጭ ግን አሁን ላይ ግንባታውን እያከናወነ የሚገኘው አባይ ኮንስትራክሽንም ሆነ የሊቦ ከምከም ወረዳ እንዲሁም የደቡብ ጎንደር ዞንም ጭምር በተለይም ደግሞ ምንድነው ከወሰን ማስከበር ጋር በተያያዘ የሚነሱ ችግሮችን ከመፍታት አኳያ በትጋት ሊሰሩ ይገባል የሚል ነገር ነው ያነሱት። እንግዲህ የክልሉ መንግስትም በበኩሉ የሚጠበቅበትን ያልተቆጠበ ድጋፍ እንደሚያደርግ ነው ያረጋገጡት። በአጠቃላይ ግን በዚህ በአማራ ክልል የመስኖ ፕሮጀክቶች ሌሎችም አሉ። እነሱ ውጤታማ እንዲሆኑ የክልሉ መንግስት የሚጠበቅበትን ድጋፍ ከማድረግ ወደኋላ አይልም የሚል ነገር ነው ያነሱት። እዚህ ከደቡብ ጎንደር ውጪ ወደ ማዕከላዊ ጎንደር ዞን አካባቢም የመገጭ የመስኖ ፕሮጀክት ይገኛል። እሱም በተመሳሳይ ሁኔታ የመጓተት ችግር የሚታይበት ፕሮጀክት ነው እና በክልሉ መሰል ፕሮጀክቶች አሉ የመጓተት ችግሮች የሚታዩባቸው። እነዚህን በፍጥነት ወደ ስራ ለማስገባት እንግዲህ በትኩረት ይሰራል የሚል ነገር ነው ያነሱት። በአማራ ክልል እንግዲህ በመኸር ወቅት በዝናብ ከሚለማው 4.8 ሚሊዮን ሄክታር ውጪ በመስኖም በዚህ ዓመት ወደ 220 ሺህ ሄክታር በላይ መሬት እየለማ ነው። በዚህም ደግሞ ከ52 ሚሊዮን ኩንታል በላይ ምርት ይጠበቃል ማለት ነው። ስለዚህ ክልሉ ያለውን የመስኖ አቅም በአግባቡ ለመጠቀም እንደዚህ አይነት መሰል የመስኖ ፕሮጀክቶች በአግባቡ ወደ ስራ እንዲገቡ ነው መልእክታቸውን ያስተላለፉት ርዕሰ መስተዳድሩ ምስክር።
ይህን ዋጋቸው በቀጥታ መስመራችን ላይ ተገኝተህ ስላደረስከን መረጃ ከልብ ነው የማመሰግነው።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜናዎቻችን እንደቀጠሉ ነው። በኢንቨስትመንትና አምራች ኢንዱስትሪ ዘርፍ የሚታዩ ማነቆችን ለይቶ በማረም በዘርፉ ፈጣን መዋቅራዊ ሽግግር ለማረጋገጥ እየተሰራ እንደሚገኝ ርዕሰ መስተዳድር ርስቱ ይርዳው ገለጹ። በደቡብ ክልል ባለፉት 4 ዓመታት 38.5 ሚሊዮን ብር ላስመዘገቡ 594 ፕሮጀክቶች የኢንቨስትመንት ፈቃድ መሰጠቱን ተገልጿል። ኢትዮጵያ ታምርት በሚል የኢንቨስትመንትና የኢንዱስትሪ ንቅናቄ በቡታጅራ ከተማ ተካሂዷል። ሚካኤል ገዙ ተጨማሪ አለው።
የኢንቨስትመንትና የአምራች ኢንዱስትሪን ዘርፍ በማነቃቃት የሀገር ውስጥ ምርታማነትን ለመጨመር ያለመ የንቅናቄ መድረክ በቡታጅራ ከተማ ተካሂዷል። በመድረኩ ላይ የተገኙት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በባለፉት 4 ዓመታት ከ38 ቢሊዮን ብር በላይ ካፒታል ላስመዘገቡ 594 የኢንቨስትመንት ፕሮጀክቶች ፍቃድ መስጠት መቻሉን አስረድተዋል።
ባለፉት 4 ዓመታት በክልላችን በገጠርና በከተማ 38.5 ቢሊዮን ብር ያስመዘገቡ 594 ፕሮጀክቶች ፈቃድ በመስጠት ካለፉት ዓመታት የላቀ የኢንቨስትመንት ፍሰት ማግኘት ተችሏል። ከለውጡ ወዲህ ለዘርፉ ልዩ ትኩረት በመስጠት ኢንቨስትመንት ለመሳብና ፈጣን አገልግሎት ለመስጠት ጥረት እየተደረገ ይገኛል።
ርዕሰ መስተዳድሩ በዘርፉ የሚታዩ ማነቆችን ለይቶ በማረም የክልሉን ብሎም የሀገሪቱን ኢኮኖሚያዊ ሽግግር ለማረጋገጥ እየተሰራ ይገኛልን ብለዋል።
መንግስታችን እጅግ ውስብስብና ዘርፈ ብዙ ከሆኑ ችግሮቻችን አንዱ የሆነውን በኢኮኖሚ ዘርፍ የሚታየውን ስብራት ለመፍታት እንዲቻልና የሀገራችንን የኢኮኖሚ እድገት ጤናማና ውጤታማ ሆኖ እንዲቀጥል ለማድረግ ሀገር በቀል የኢኮኖሚ ፖሊሲ በመንደፍና ፖሊሲውን መሰረት ያደረገ የ10 ዓመት እቅድ በማዘጋጀት ወደ ትግበራ ገብቷል። የዚህ ንቅናቄ መድረክ ዓላማም በክልላችን በኢኮኖሚው መስክ በተለይም በኢንቨስትመንትና በአምራች ኢንዱስትሪው ዘርፍ የሚታዩ ማነቆዎች ለይቶ በማረም በዘርፉ ያለውን እድልና ጸጋ አስፍተን በመጠቀም የክልላችን ብሎም የሀገራችንን መዋቅራዊ ሽግግር የማረጋገጥ ጉዞ ማስጀመርና ቁጭት መፍጠር ነው።
የደቡብ ክልል ኢንቨስትመንትና ኢንዱስትሪ ልማት ቢሮ ኃላፊ አቶ ሀልጋዬ ጅሎ በክልሉ በተለያየ ዘርፍ ለሚመጡ የኢንቨስትመንት ጥያቄዎች ፈጣን ምላሽ ለመስጠት የሚያስችል የአሰራር ስርዓት ተግባራዊ ተደርጎ እየተሰራ ስለመሆኑ ተናግረዋል።
የግብርናው ምርትና ምርታማነት ይበልጥ በማሳደግ የሀገራችንን ዕለታዊ ፍጆታ ብሎም የማኑፋክቸሪንግ ኢንዱስትሪውን የግብአት ፍላጎት እንዲያሟላ ለማድረግ የኢንዱስትሪው ዘርፍ ልማት ማፋጠንና አምራች ኢንዱስትሪውን በሀገራዊ የምጣኔ ሀብት ከፍተኛ ድርሻ እንዲኖረው ማድረግ እንደሚገባ በኢንዱስትሪ ልማት ስትራቴጂው በግልጽ ተቀምጧል። በቀጣይ አምራች ኢንዱስትሪው ክፍለ ኢኮኖሚ የሀገሪቱ ዋናና የኢኮኖሚ ሞተር ሆኖ እንዲወጣ መንግስት ዘርፈ ብዙ ስራዎችን በማከናወን ላይ ይገኛል።
እንደ ሀገር እያጋጠሙ ያሉ ኢኮኖሚያዊ ጫናዎችን ለመሻገር የሀገር ውስጥ ምርትን ማሳደግ እንደሚያስፈልግ በመድረኩ የተገኙ ባለሀብቶች የገለጹ ሲሆን ለዚህ ደግሞ የግሉ ዘርፍ ተሳትፎ ማደግ ይኖርበታል ነው ያሉት።
በግሉ ዘርፍ ላይ ብዙ የስራ እድል ተፈጥሮ ብዙ የስራ አጥ ሰዎች ስራ እያገኙ ነው ያሉት። ተመርቆ የሚወጡም እንደገና ያልተማሩትም የስራ እድል እየተሰጣቸው ነው ያለው። ያ ማለት የሀገርን ጫና ይቀንሳል ማለት ነው። የራሱን የቻለ የራሱ በጎ ጎን አለው። ተጨማሪም ደግሞ ምንድነው ለመንግስት በሚከፈለው አንዳንድ ነገሮች መንግስትን ጫና መቀነስ ነው።
በተለያዩ የኢንቨስትመንት ዘርፎች የተሰማሩ ባለሀብቶችና የፋይናንስ ተቋማትን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። መረጃውን ያደረሰን የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
ይሄ አተገባበሩ እንዴት ነበር? ሰው መስማት ይፈልጋል።
አቅርቦቱ ለመጨመር ነው። ይሄ በራሳቸው ውጭ ምንዛሪ ያላቸው ዜጎቹም ተጠቃሚ ስለሚሆኑ የመጣው ማለት ነው።
ስለዚህ የሶስታችሁ ድርሻ ምንድን ነው ማለት ነው?
አዎ፣ ሶስታችን ድርሻ በእርግጥ ሄዶ ሄዶ ወደ ገንዘብ ሚኒስቴር መምጣቱ አይቀርም።
የጉምሩክ ኮሚሽን ይሄን ያህል ሰው መዘገብኩ፣ ይሄን ያህል ቁጥር ያለው ሰው እዚህ system ውስጥ ገብቶ ወደ ስራ ተሰማርቷል፣ እንዲህ እያደረገ ነው የሚል ሪፖርት ምናምን እናደርግላችሁም ለእናንተ?
አሁን custom commission ያን requirement አሟልቶ ምን ኃይሎቹ ተመዝግበዋል፣ በምን ውስጥ ነው የሚያመጡ ምናምን የሚለው መረጃ ከ custom commission ብናገኘው የተሻለ ነበር ማለት ነው።
ይሄ ሁሉ ድጋፍ ተደርጎ ምንድን ነው ንቅንቅ አልልም ብሏል ዋጋው እንደውም ከተሰቀለበት የማይወርድበት ሁኔታ ነውና።
International price ኡ የምርት ዋጋዎች መጨመሩ ቀጥተኛ ላይ እንትን ፈጥሯል።
ማን አመጣ፣ የት ነው ያቀረበው የሚል በደንብ ክትትል ያስፈልጋል። ማለት የመጣው ወደ ገበያ መድረሱ ለማረጋገጥ ማለት ነው።
ዋጋ ይቀመጠለትም እንዲ አሁን እንደዚህ አይነት ካስገባ በኋላ
በፍራንኮ ቫሉታ የመጣ ነው ዋጋ አንተመንም። አሁንም ይሄ ፍራንኮ ቫሉታ እንደ ስትራቴጂ እንደ ፖሊሲ ባይመጣ ኖሮ ምን እንሆን ነበር ብሎ ማየት ያስፈልጋል።
ግን ምን እንሆን ነበር ማለት ምን እንሆን ነበር ማለት አሁንም እኮ ሆነናል እኮ።
በጣም ከዚህ በላይ ይሄዳል። ያ ከዚህ
ግንቦት 28 2014 ከጠዋቱ 3 ሰዓት ጀምሮ በመስዋዕትነታችን የሀገራችን አንድነትና የሕዝባችን ሰላም ይረጋገጣል በሚል መሪ ቃል የእውቅናና የምስጋና ፕሮግራም በመስቀል አደባባይ በታላቅ ድምቀት ይካሄዳል። በዕለቱ የሕግ ማስከበር፣ የህልውናና የህብረ ብሔራዊ አንድነት ዘመቻዎች እንዲሁም በሌሎች ፖሊሳዊ ስራዎች ጀግንነት ለፈጸሙና የላቀ የስራ ውጤት ላስመዘገቡ አመራርና አባላት ሽልማት ይሰጣል። የኢትዮጵያ ፌዴራል ፖሊስ።
አተገባበሩ እንዴት ነበር? ሰው መስማት ይፈልጋል።
አቅርቦቱ ለመጨመር ነው። ይሄ በራሳቸው ውጭ ምንዛሪ ያላቸው ዜጎቹም ተጠቃሚ ስለሚሆኑ የመጣው ማለት ነው።
ስለዚህ የሶስታችሁ ድርሻ ምንድን ነው ማለት ነው?
አዎ፣ ሶስታችን ድርሻ በእርግጥ ሄዶ ሄዶ ወደ ገንዘብ ሚኒስቴር መምጣቱ አይቀርም።
የጉምሩክ ኮሚሽን ይሄን ያህል ሰው መዘገብኩ፣ ይሄን ያህል ቁጥር ያለው ሰው እዚህ system ውስጥ ገብቶ ወደ ስራ ተሰማርቷል፣ እንዲህ እያደረገ ነው የሚል ሪፖርት ምናምን እናደርግላችሁም ለእናንተ?
አሁን custom ኮሚሽን ያን requirement አሟልቶ ምን ኃይሎቹ ተመዝግበዋል፣ በምን ውስጥ ነው የሚያመጡ ምናምን የሚለው መረጃ ከ custom ኮሚሽን ብናገኘው የተሻለ ነበር ማለት ነው።
ይህ ሁሉ ድጋፍ ተደርጎ ምንድን ነው ንቅንቅ አልልም ብሏል ዋጋው እንደውም ከተሰቀለበት የማይወርድበት ሁኔታ ነው እና
International price ኡ የምርት ዋጋዎች መጨመሩ ቀጥተኛ ላይ እንትን ፈጥሯል።
ማን አመጣ፣ የት ነው ያቀረበው የሚል በደንብ ክትትል ያስፈልጋል። ማለት የመጣው ወደ ገበያ መድረሱ ለማረጋገጥ ማለት ነው።
ዋጋ ይቀመጠለትም እንዲ አሁን እንደዚህ አይነት ካስገባ በኋላ
በፍራንኮ ቫሉታ የመጣ ነው ዋጋ አንተመንም። አሁንም ይሄ ፍራንኮ ቫሉታ እንደ ስትራቴጂ እንደ ፖሊሲ ባይመጣ ኖሮ ምን እንሆን ነበር ብሎ ማየት ያስፈልጋል።
ግን ምን እንሆን ነበር ማለት ምን እንሆን ነበር ማለት አሁንም እኮ ሆነናል እኮ።
በጣም ከዚህ በላይ ይሄዳል። ያ ከዚህ
ከኢትዮጵያ ቴሌቪዥን የቀን 7 ሰዓት ዜናዎቻችን እንደቀጠሉ ናቸው። የፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመቀናጀት ለኢትዮጵያ ሰላምና ደህንነት የከፈለው ዋጋ ዘውትር በታሪክ የሚወሳ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። የኢትዮጵያ ፌዴራል ፖሊስ በተግባር ተፈትነው የተሻለ አመራር ብቃት ላሳዩ 55 የፖሊስ መኮንኖች የስትራቴጂክ አመራሮች የማዕረግ እድገት ሰጥቷል። ከዚሁ ጋር በተያያዘ ተጨማሪ መረጃ ሊነግሩን ረዳት ኮሚሽነር ፍቅሬ ወንዴ የፌዴራል ፖሊስ ጠቅላይ መምሪያ ጽሕፈት ቤት ዋና መምሪያ ኃላፊ እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆዩ።
እንግዲህ ቀደም ሲል በተከታተልነው ዜናም ላይ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተገኙበት የማዕረግ ማልበስ ስነ ስርዓት ተከናውኖ ነበርና በአይነቱ ይለያል ማለት እንችላለን ይሄኛውን።
አዎ፣ ይሄ የሚለይበት እንግዲህ ብዙ ተግባራት ይኖሩታል። የማዕረግ የመስጠት ስርዓት ያው በተደጋጋሚ ቢደረግም ግን የዘንድሮው ከሌላው ጊዜ ለየት የሚያደርገው በእኛ በውስጣችን የሚሆን በሀገር ደረጃ ከነበረው ሁኔታዎች ጋር ተያይዞ ከፍተኛ ስራ አፈጻጸም ለነበራቸውና በተለየ አገልግሎት የተለየ የትምህርት ዝግጅት የነበራቸውና ከፍተኛ አስተዋጽኦ ያደረጉ ስትራቴጂክ መኮንኖችን የተሾሙበት ነው። ለእኛ የተለየ በብዙ መልኩ የተለየ ነበር።
በተለይም ደግሞ በነገው ዕለትም የፖሊስ ቀን በሚል ሰፋ ያለ ዝግጅት እንደሚኖር መረጃዎች እየወጡ ነው የሚገኙትና እዚህ ላይ ያሉ መረጃዎች ምንድን ናቸው? ምንድን ነው ነገ የምንጠብቀው?
የነገ ቀን እንግዲህ ብዙ ነገር ነው ያለው። እንግዲህ የፖሊስ ቀንን ስናከብር ያው በየዓመቱ በየ2 ዓመቱና እንደዚህ የፖሊስ ቀን ይከበራል። ይሄ ደግሞ በዘንድሮ ከሌላው ጊዜ ለየት ባለ መልኩ ነው የፌዴራል ፖሊስ ዘንድሮን የፖሊስ ቀን የሚያከብረው። በዚህ ሂደት ውስጥ በርካታ ነገሮች ዓላማ በውስጡ የያዘ ነው። እንግዲህ ባለፉት 2 ዓመታት በነበረው ከአሸባሪዎች ጋር በነበረው ጦርነት ውስጥ ከፍተኛ ግዳጃቸውን የተወጡ፣ ከፍተኛ በጀግንነት አኩሪ ድል ያስመዘገቡ ጀግኖቻችንን የምናመሰግንበትና እውቅና የምንሰጥበት ነው። እንደዚሁም ደግሞ በየትኛውም የወንጀል መከላከልና ምርመራ ስራዎች በተሰማሩበት በመላ ሀገሪቱ ውስጥ ሁሉ የላቀ ስራ አፈጻጸም ያስመዘገቡትን አባሎችና አመራሮችንም በዚሁ ላይ እውቅና የምንሰጥበትና ይህን ስራ ስንሰራ ደግሞ በተጓዳኝ ከሌሎች የፍትህ፣ የጸጥታ እና እንዲሁም ሌሎች ተቋማት ለተቋማችን ስኬታማነት ጉልህ ሚና የነበራቸውንም እንደዚሁ ለነሱም እውቅና የምንሰጥበትና አጠቃላይ የፖሊስ የፌዴራል ፖሊስ አሁን ያለበትን አሁን የደረሰበትን ደረጃ ሊያሳይ የሚችል ፕሮግራም ነው በነገው ዕለት የምናካሄደው።
እንግዲህ የፌዴራል ፖሊስ በተለይ በተቀናጀው የሕግ ማስከበር ዘመቻ ውስጥ የተለያዩ ሚናዎችን ሲጫወት እንደነበረ እናስታውሳለን እና እንዴት ያለ ሚና ተጫውቷል ማለት እንችላለን ፖሊስ?
እንግዲህ የፖሊስ በተለይ ባለፉት 2 ዓመታት የፖሊስ ሚና ከወትሮ ሚና በብዙ መልኩ የተለየ ነው። በማንኛውም ወቅት በየትኛውም ቦታ የወንጀል መከላከል ምርመራ ስራዎቻችንን የመስራት ያው ሊቋረጥ የማይችል ነገር ነው። ያንን እየሰራን በሌላ መልኩ ደግሞ የቀላል የማይባለው ቁጥር የሰው ኃይላችን ደግሞ በሶስቱም በዘመቻ ህብረ ብሔራዊነትም፣ በዘመቻ ሕግ ማስከበርም፣ በህልውና ዘመቻውም በሁሉም ላይ በተሰማራበት መስክ ሁሉ ከጀግናዊ ሀገራችን መከላከያና ከክልል የጸጥታ ኃይሎች ጋር በጋራ በመሆን ከፍተኛ የሀገራችን ሉዓላዊነትና የሕዝባችን ሰላም ለማረጋገጥ ከፍተኛ ሚና የተጫወተበትም ጊዜ ስለነበር ለእኛ ከመደበኛው የፖሊስ ስራ በአብዛኛው ወጣ ብሎ ከሀገር ሕልውና ጋር በነበረው ነገር ላይ ከፍተኛ ትንቅንቅ የተደረገበት ጊዜ ስለነበር ለእኛ ለየት ያደርገዋል።
እንግዲህ የፖሊስን ተግባር በቴክኖሎጂ ማገዝ አንዱ መሰራት ያለበት እንደነበረ በተደጋጋሚ ሲነሳ የቆየ ጉዳይ ነው። አሁን ላይ በቴክኖሎጂ በመታገዝ የወንጀል መከላከል ስራው ምን ላይ ደርሷል ማለት እንችላለን?
እንግዲህ ያው በአጭር ጊዜ ውስጥ እንግዲህ ለብዙ ዓመት ያው ፖሊስ ከተመሰረተ ከ80 ዓመት፣ ዘመናዊ ፖሊስ በኢትዮጵያ ከተመሰረተ ከ80 ዓመት በላይ ሆኖታል። ስለዚህ በዚህ ሂደት ውስጥ አብዛኛው በሰው ላይ ያተኮረ ስራዎች ናቸው የሚሰሩት። ስለዚህ ብዙ ነገሩ ምርመራውም በታክቲክ ላይ የተመሰረተ ነው። የወንጀል መከላከሉም ስራ በአብዛኛው በሰው ላይ እንትን የሆነ ነው። ነገር ግን ይሄ አሁን ካለው የጊዜ ዓለም አቀፋዊ ሁኔታ፣ የወንጀል መርቀቅ ሁኔታ፣ የኢኮኖሚ እድገት ጋር አንጻር፣ የህዝብ ብዛት ጋር ተገናዝቦ በአሁኑ ሰዓት በነበረው አኳኋን ወንጀልን መከላከል የሚሆን መመርመር የሚቻልበት ደረጃ ላይ ስላልሆኑ ዘመናዊ ቴክኖሎጂዎችን እያመጣ ከሰው ኃይላችን ብቁ የሆነ የሰው ኃይል እያሰለጠን ሁለቱን እያዋሃድን ወደ ተሻለ ደረጃ የተሻለ አገልግሎት ለመስጠት የምንሰራበት ወቅት ነው። ከዚህም አንጻር በተለይ በአፍሪካ ውስጥ የሌሉ የ command control room ኣችን አሁን በየትኛውም የአፍሪካ ሀገር ውስጥ አሁን አለ ለማለት አይቻልም። የ CCTV ካሜራ በየትኛውም ቦታ ላይ ሊኖር ይችላል። ነገር ግን እኛ ጋር ያለው የካሜራ ሁኔታ አሁን አለ ብለን አንልም፣ አሁን ባለበት ሁኔታ። ከዛም ጋር ተያይዞ ሌሎችም ተጨማሪ ቴክኖሎጂዎች እያመጣ ናቸው ያለው። በምርመራውም ዘርፍ በተለይም ከዲኤንኤው ጋር ተያይዞ የሚመጡ ነገሮች በጣም ፖሊስን ሊያዘምኑና የፖሊስን ስራ ከ tactical ወደ technical more እና እንደዚህ ሳይንሳዊ በሆነ መልኩ ለመስራት የሚያስችሉ የፍትህ gap ኦቻችንና በፖሊስ ውስጥ የነበሩ ውስንነቶችን ሁሉ የሚቀርፉ የቴክኖሎጂዎች ናቸው። እንግዲህ እነዚህን ቴክኖሎጂዎች ሁሌ update ማድረግ ስለሚያስፈልግ ያው ከጊዜው ጋር ለመሄድ ነው። በአሁኑ ሰዓት ግን የተሻሉ ቴክኖሎጂዎችን ታጥቀናል ማለት እንችላለን።
ረዳት ኮሚሽነር ፍቅሩ ወንዴ የፌዴራል ፖሊስ ጠቅላይ መምሪያ የጽህፈት ቤት ዋና መምሪያ ኃላፊ እዚህ ስቱዲዮ ድረስ ተገኝተው ስለሰጡን ማብራሪያ ከልብ ነው እናመሰግነው።
እኔም አመሰግናለሁ።
ግንቦት 28 2014 ከጠዋቱ 3 ሰዓት ጀምሮ በመስዋዕትነታችን የሀገራችን አንድነትና የሕዝባችን ሰላም ይረጋገጣል በሚል መሪ ቃል የእውቅናና የምስጋና ፕሮግራም በመስቀል አደባባይ በታላቅ ድምቀት ይካሄዳል። በዕለቱ የሕግ ማስከበር፣ የህልውናና የህብረ ብሔራዊ አንድነት ዘመቻዎች እንዲሁም በሌሎች ፖሊሳዊ ስራዎች ጀግንነት ለፈጸሙና የላቀ የስራ ውጤት ላስመዘገቡ አመራርና አባላት ሽልማት ይሰጣል። የኢትዮጵያ ፌዴራል ፖሊስ።
ከህፃናት እስከ አዛውንትና መነኩሴ እናቶች በህወሓት የሽብር ቡድን ያስገድዶ መድፈር ጥቃት ተፈጽሞባቸዋል። በእንደዚህ አይነት ሁኔታዎች ውስጥ ሴቶችን በበቀል መወጫ ማድረግ ሊቆም እንደሚገባም ከኢቲቪ ጋር ቆይታ ያደረጉ በሴቶችና መብትና እኩልነት ላይ የሚሰሩ ግለሰብ ገልጸዋል። ቤተልሔም ጥጋቡ የዚህን ጉዳይ ዝርዝር ይዛለች።
እህት አላችሁ ወይ ስላቸው አያገባሽም ዝም በይ መግደልም እንችላለን አሉ።
በጨካኞች እጅ ሲወድቁ ይህን መሰል የመማፀኛ ጥያቄዎች ከብዙ ወጣት ሴቶችና እናቶች መቅረቡ አይቀሬ ነው። እንደ ህወሓት ላለ የጦርነት ሽንፈት ልሁን ሴትነትን በማርከስ ለሚወጣ የሞራል መሰረት የሌለው ቡድን ግን እንኳን የለጋ ወጣት ሴቶች ልመናና ተማጽኖ ይቅርና የእናቶች የእድሜ ጸጋ የሸበሸበው ገጽታ የዝሙት ቀበቶን ከመፍታት አያስቀረውም።
ያው ገባ፣ ያው እሷንም ደፈረ፣ እኔንም ያው አንገላታኝ ብለም ነው እምቢ አለኝ። ያው አንገላታኝ በቃ።
የሽብር ቡድኑ በልጆቻቸው ፊት እናቶችን በመድፈር የእናትነት ክብራቸውን ለመግፈፍ የሄደበት ርቀት በኢትዮጵያውያን ዘንድ መቼም ቢሆን ቡድኑ ተቀባይነት ሊኖረው እንደማይችል ያረጋገጠ ሆኗል።
መሳሪያውንም አቀባብሎ ከዛ ለግድ በውደቴ ያንን ልብሴን አወለቅኩኝ። በቃ ተስፋ ቆርጫለሁ። በወቅቱ በሰዓቱ ልጄ የት ታድገች ወጣ እያለቀሰች።
ተምረው ስራ ይዘው ቤተሰብና ሀገርን ለማኩራት ህልም የሰነቁ የብዙ ታዳጊ ሴቶች ህይወት ላይም ቡድኑ ከሰውነት ባፈነገጠ ምግባሩ ብዥታ ፈጥሮ አልፏል።
የሆነ ፎቅ ቤት ሆቴል ቤርጎ አስገቡኝና ለሁለት ሆኖ ደፈሩ።
በሽብር ቡድኑ ተንኳሽነት በአማራና አፋር ክልሎች በተካሄደው ጦርነት ሰለባ የሆኑት እነዚህ ሴቶች ዛሬያቸው በስጋት በጭንቀትና እንቅልፍ ማጣት ታውኳል። በጉዳዩ ዙሪያ ያነጋገርናቸው የሴታዊት የጾታ እኩልነት ማህበር መስራችና አስተባባሪ ዶክተር ሲህን ተፈራ እንደሚሉት ጥቃቱ በአብዛኛው ንጹሐን ዜጎችን ኢላማ አድርጓል።
በፊት በቡድን መድፈር አንሰማም ነበረ፣ ቃላቶቹም አልነበሩንም። አሁን ግን የምንሰማቸው በቃ የእውነት ለመስማትም በጣም የሚከብዱ፣ አንዲት ሴት ማህፀኗ ውስጥ ባዕድ ነገር ሲከተትባት በአንድ ሰው ብቻ ሳይሆን በሁለት፣ በአራት፣ በሰባት፣ በ10 ሲደፈሩ ነው የምንሰማው። እና ያው እንደ ሴት መስማቱም ይሰቀጥጣል። እኔ ላይ ቢደርስ፣ እህቴ ላይ፣ እናቴ ላይ፣ ልጆቼ ላይ ቢደርስ ብለን በጣም በጣም ይከብደናል። እና የጦርነቱ አንድ አካል ሆነ።
ሴቶች ላይ አስገድዶ መድፈር ሲደርስ አጠቃላይ የማህበረሰቡ ሕይወት ይረበሻል ያሉት ዶክተር ሲህን በጦርነት ወቅት ሴቶች የበቀል መወጫ መሆናቸው ሊቆም ይገባል ብለዋል።
አንዳንድ ነገር የምታዩ ቁሳዊ ውድመት ነው። የወደሙ ብዙ ነገሮች አይቻለሁ። ትምህርት ቤቶች፣ ሆስፒታሎች፣ የጤና ጣቢያዎች የተጎዱ፣ ያው በጣም የእውነት ድሃ የሆነ ማህበረሰብ ላይ የበለጠ ጉዳት ደርሶበታል። እናንተም በሚዲያ ትዘግባላችሁ። ግን ከዛ ሁሉ ደግሞ የሚጎዳው የሚመስለኝ በሰው ገላ፣ በሴት ገላ ላይ ሲሆን በቀል መወጣጫ የእውነት በጣም የሚያሳዝን ነው እና ባይሆን ጥሩ ነበር።
የህወሓት የሽብር ቡድን በአፋርና አማራ ክልሎች በነበሩ ጦርነቶች ወጣት ሴቶች፣ በእድሜ የገፉ እናቶችና አካል ጉዳተኞች ላይ በርካታ የአስገድዶ መድፈር ጥቃቶችን ፈጽሟል።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ከውጭ ምንጭ ወደምንመለከታቸው ዜናዎች እናልፋለን። የየመን ተፋላሚ